ቻናሉንም መጨረሻ እኔ ተመልካቾችን ኦደንስን እንትን አይቼ አስቀርቼዋለሁ። ተመልሳ ግን በዚህ ልክ ክፋት አስባ ሚዲያ ላይ
ቃላሽን አርፈሽ ብታሳድጊ ይሻልሻል። ችግር የለውም። እኔ በህይወቴ ብዙ ፈተናዎች
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም እናንተ ይሁን። በዓለም ዳርቻ የምትገኙ ሰላማችሁ ብዙ ትያልኩኝ ዛሬ በሌላ ቪዲዮ መጥቻለሁ። ቪዲዮ ግን የተለመደና መነጋገር የሆነ የዚህ ሳምንት ወሬ ነው ይዤላችሁ የመጣሁኝ። እንግዲህ ለወሬ ለወሬ ምንኛ ሰምት ነው የሚባል ነገር አለ። ግን ደግሞ እኔ የራሴን አመለካከት ወደ እናንተ ለማስተላለፍ ነው የምሞክረው። ኢንሻአላህ ለሰኒ ቤት አዲስ ለሆናችሁ subscribe ማድረግ እንዳትረሱ። ሁላችሁም ሰላማችሁ ይብዛልኝ። ከዛ በፊት እስኪ ይህን ቪዲዮ አብረን እንመለከት። ማን ጋ ነው ጥፋቱ ወይም ደግሞ ማን ጋ ነው ስህተት የተሰራው የሚለው ጋር።
ቃላሽን አርፈሽ ብታሳድጊ ይሻልሻል። ችግር የለውም። እኔ በህይወቴ ብዙ ፈተናዎችን አልፌያለሁ፣ አልፏለሁ። ግን የሆነ ነገር ብሆን እንግዲህ እንደዚህ እየተባለ ዛቻ እየመጣብኝ ነው። ዩቲዩብ ቻናሉን እኮ የኔ ጥቅም ነው የቀረ። በቃ ለኔ ጥቅም ከሆነ ለእሷ ነው አይደል የተባለው? ለኔ ጥቅም ከሆነ የኔ ጥቅም እኮ ነው የቀረብኝ።
የሚሻለኝን ያውቃለሁ ነው እያልሽ
በቃ እኔ ደግሞ በቃ ቆሎ በልቼ ሰላሜን ነው የምፈልግ። ሰላም ከሌለ ብር ምንድን ነው? ብር ምንም አይደለም። እና እንደዚህ ያለኝ በቃ።
ቻናሉንም መጨረሻ እኔ ተመልካቾችን ኦደንስን እንትን አይቼ አስቀርቼዋለሁ። ተመልሳ ግን በዚህ ልክ ክፋት አስባ ሚዲያ ላይ ወጥታ እንደዚህ ስሜን ታጠፋለች ሳይሆን ስትረጋጋ አስባበት ተመልሳ ትሰራለች ብዬ ነበር። እኔ እኮ ውድ ተመልካቾች ለሙዬ idea የምሰጣት direct ማረጋት እኔ እኮ ነኝ። እኔ ብቻዬንም ራሴ መስራት እችላለሁ። ያን ያክል ሙዬ ብትወጣም የሚጨንቀኝ አይደለም። ግን እሙዬ ቻናሉ ይሸጥ ያልኩት እኔ ብሰራም እሙዬ ብትኖርም ባትኖርም መስራት ትችላለች።
እኛ ሀገር እንዴት ብለን ነው የምንገልጸው? በቃ እኛ ሁሌ ፍትፍታ ሆነ እኮ። ለማንኛውም እኔ እሙዬ ታሳዝነኛለች እውነት የተነሳችበት ህይወቷ፣ ታሪኳ እንደው ከፍፄ ጋር ብትቀጥል ነበረ ምኞቴ። ምክንያቱም እሱ ማለት ታውቁታላችሁ ታሪኩን እንዴት አድርጎ ለዚህ እንዳበቃት ሁላችንም እናውቀዋለን። ስለዚህ ከሱ ጋር ጀምራ ከሱ ጋር በቀጠለች ያሪፍ ግን አልተሳካም። ግን ደግሞ እውነታው ማን ጋር እንዳለ መፍረድ አልችልም በበኩሌ እኔ እንዳንድ ሰው ማለት ነው። ግን ብዙዎቻችሁ እችኛዋን ጥፋተኛ ያደረጋችሁ ያቺን እሙዬን ደግሞ እውነተኛ እያደረጋችሁ ነው። እኔ ከታዘብኩት ነገር ለመናገር ነው የምፈልገው። ሰዎችን ማለት አንዳንድ ጊዜ አንዳንድ ሰዎች እንዲህ በ physical ማለት ነው ደረቅ ትዕቢተኛ ምናምን አያደርገን አይተናቸው ስንቀርባቸው ውስጣቸው ሌላ ነው። ገባችሁ? አንድ ነጥብ ልትይዙ የሚፈልግ። ሁለተኛው ነገር ደግሞ በጣም እንዲህ ውጫቸው የሆነ ሄዋ መስለው ውስጣቸው ደግሞ ለሰዎች መልካም የማይሆኑ፣ ሰዎች እንዲጠፉ የራሳቸው ህይወት መኖር የሚያቅታቸው ብዙ ሰዎች አሉ። ስለዚህ ይሄን ያክል 100% እኔ እሙ ጥፋተኛ ናት ጥፋተኛ አይደለችም ልል አልችልም። ሰው ናት፣ ትሳሳታለች። እንግዲህ መግቢያ ላይ እንዳያችሁትም አሁንም የእሷ የጓደኛው ቪዲዮ አይታችሁታል እየተምር ማለት ነው። ሁለቱም ጋር ጥፋት አለ። እኔ ግን የገረመኝ አለ ከተንቢ ጋር ምን አገናኛት ማለት ተንቢንና እነሱን ምን አገናኛቸው? የሆነ ጊዜ ትዝ ይለኛል እዛ ሂዳ የሆነ ቪዲዮ ሰርተዋሉ። የሆነ አንዳንድ ነገሮች እሷን ማለት የተንቢ ለእሙ የሆነ ለእሙ ምናምን ጥሩ ነገር እንድትሰራችላት ምናምን ነገር አይተናል። ግን አሁን ሁለቱን የሚያገናኛቸው ነገር አልገባኝም። የእንትና comment ምናልባት screen ላይ አይታችሁት ከሆነ ዛቻም አለበት ምናምን ነገር የተንቢ እውነታው ማን ጋር ነው? እኛ የምንፈልገው እስኪ እውነታ ነው ይሄ ነገር፣ ይሄ ሰዎችን ወደኋላ የሚያስቀሩ ነገሮች እንዴት መተው አለብን፣ እስከ መቼ ነው የምንሄደው የሚለው ነገር ላይ ማመዛዘን አለብን ብዬ ነው ማምነው እንደኔ ማለት ነው። እና እኛ ሁል ጊዜ በወሬ ሁል ጊዜ የእርስ በራስ ጦርነት፣ አሁን ደግሞ የ YouTuber ትላልቅ YouTuber የምትባሉት ጦርነት የምትፈጥሩበት ነገር አለና እስከ የት ነው የምንሄደው? በዚህ ዙሪያ እስከ የት ነው የሚያስቀጥለን? ይሄው ነው ወይ የኛ የሚዲያ አጠቃቀማችን የሚል ነገር ነው እኔ ውስጤ ላይ የሚፈጠረው ሁል ጊዜና ለማንኛውም ሀቁን እንግዲህ አላህችሁ ያውጣላችሁ። አላህ ያው ማለት ሀቀኛ እሱ ያውቃል። ያቺም ታለቅሳለች፣ እቺም ታለቅሳለች። ሰዎች ደግሞ ፈራጅ እየሆንን ነው። እኛ ግን ለማንም መፍረድ የለብንም። የእውነት የምነግራችሁ ነገር ማለት ነው። ምክንያቱም ሁለቱም ጋር አልነበርንም፣ ሁለቱም ጋር ተጠቃሚ ሆነዋል። እኔ የሙ ቪዲዮ አይቼዋለሁ እስከ መጨረሻው። ምንድነው ምስለው የሆነ እቺኛውም እንዳለችው ወይ መጥፎ ናት አላለችም ወይ ጥሩ ናት አላለችም። ሰው ባለውለታው ከሆነ ያቺኛው ስህተት ከሰራች ጊዜ መስጠት አለበት። በአንድ ጊዜ የሚዲያ ሰው ስለሆንኩኝ ብቻ ወጥቼ መናገር የለብኝም። ተግባባን። ስለዚህ አላውቅም ብቻ የሆነ እሷነቷን የሚገልጻት ነገር የሆነ ጊዜ ሰጥታታለች ወይ፣ በሰው አስጠይቃታለች ወይ እሙ ማለት ነው፣ ወይስ ቀጥታ ለማነች ስሟ ለሀና ሾው ሂዳ ነው የነገረቻት? እንግዲህ እዛ interview ሲደረግላት ነው ይሄ ላይ የወጣው ማለት ነው። እሷስ ሀናስ ከሀናና ከዚች ምን አገናኛቸው? ለምንስ እንደዚህ ነገር ልትነግራት ቻለች? ያ ነገር ማገናዘብ የተሻለ ይመስለኛል። ምክንያቱም ይሄ ቀልድ አይደለም፣ ጸብ ነው። የምታስታርቁ ሰዎች ምናምን ነገር ያኔ በአንዱ ሰው ላይ ብቻ አትፍረዱ። ምክንያቱም አጠገብ ላይ ስለሌላችሁ ማለት ነው። እዚህ ጋር ጥፋተኛ ምናልባት እርስ በራሳቸው ጓደኛ ናቸው፣ ብዙ አሳልፈዋል። ይቅርታ ቢጠየቁ ጥሩ ነው፣ ተመራጭ ነው። ግን አንድ ሰው ብቻ ጥፋተኛ አድርገን እኛ እዛ እንዳለን ነገር የምንወስነው ነገር በጣም ይደብራል ለማለት ያህል ነው። ስለዛ ሁላችሁም የስነ ቤተሰብ ተከታዮች ማለት ነው ተጠንቀቁ። ምናልባት ይህ ቪዲዮ የምታዳምጡት ማለት ነው። ሌላው ይሄ ቪዲዮ እንደው በአጋጣሚ መቼም የትናንሽ ሰው ቪዲዮ ማየት አትችሉም እናንተ ትላልቅ ዩቲዩበሮች። ለተንቢ የሚደርስልኝ ነገር የምፈልገው ነገር የተንቢ ያለው ነገር ግልጽ ብታደርግልን ወይ ቀጥታ ስርጭት ገብታ ወይ ቪዲዮ ሰርታ ከሁለቱ ጋር ያላት case በተለይ ከዛችኛው ከተምር ጋር ምን ሳገናኛቸው የሚለው ነገር ላይ ሁሉም እሷ ላይ ትኩረት እያደረገ ስለሆነ ቀረቤታቸው ታውቅ ነበር ወይ፣ እንደው እንደ ቀረቤትነት ካላቸው ጥፋታቸውስ ምንድን ነው የሚለው ነገር ላይም focus ብታደርግልን እመኛለሁኝ የተንቢ። በመቀጠልም ደረጃ ደግሞ እነዛ ሁለቱ ተምርና ማነች እሙ ማለት ነው ይቅርታ ቢደራረጉ የተሻለ ነው። ምክንያቱም ነገሩ በጣም እየከረረ ነው። በጣም ትላልቅ ዩቲዩበሮች ገብታችኋል በመሀላቸው ማስታረቅ የለመደባችሁ። ምክንያቱም እሙ እንደዛ ያለች ተምር እንደዛ ያለች የሚለው ነገር ላይ አለጀንብ አስቀምጡት ወይም በአንድ በኩል፣ ሁለተኛ በራሷ ሚዲያ ትጠቀም የሚለው ነገር እኔ ደግፈዋለሁ። ምክንያቱም የሰው ነገር ሰው ነው፣ የጋራ ነገር መጥፎ ነው። ያቺ መስራት ትችላለች፣ እቺም የራሳቸው talent ይዘው መጥተው ለህዝብ ያቅርቡ፣ ችሎታቸው ለሌሎች ያስተላልፉ። የጋራ ነገር ይቅር፣ የጋራ ነገር ለምን ከእህትህ ጋር አይሆንም? መጣላት አይቀርም። ይሄ ማወቅ አለብን። ስለዚህ አሁንም ለጋራ ምን ከፍታለን ብላችሁ የምታስቡ ሰዎች ከነሱ ትምህርት መውሰድ እንዳለባችሁ ነው የሚሰማኝ እንደ አንድ ግለሰብ ማለት ነው። ለምን በቃ ይሄው ነው መጨረሻ ያምንም ለማለት ፈልጋለሁ። እንግዲህ ወዳችሁ ፈቅዳችሁ ስላዳመጣችሁ አመሰግናለሁ። መልካም ጊዜ። ሰላም አለይኩም ወራህመቱላሂ ወበረካቱ።